ሰላም ጤና ይስጥልኝ። ደሬ ሾው ነው። ለእናንተ ይበጃሉ ያልናቸውን ዝግጅቶች ይዘንላችሁ ስንቀርብ ቆይተናል። የዛሬው እንግዳዬን እንግዲህ እዚህ ሲመጣ ነው ማንነቱን የምታውቁት። በጭብጨባ ተቀበሉልኝ። የዛሬው እንግዳዬን እንግዲህ ተመልክታችኋታል። ኢየሩሳሌም ጎሹን ነው ዛሬ የጋበዝኩላችሁ።
Jerusalem Goshu.
ኢየሩሳሌም ጎሹ ሙያዋ ምን እንደሆነ፣ ምን እየሰራች እንደሆነ ለተመልካቾቻችን መጀመሪያ ትገልጽልናለች።
Well, I'm a vet. I'm a doctor that takes care of animals. So the thing is, animals get sick like us once a year. Like, they should get checked up. So that's one of my reasons that I had to come here.
እንግዲህ ያው እንደነገረቻችሁ ሙያዋን ገልጻለች። በእውነት በጣም የሚገርም የሚገርም ሙያ ውስጥ ነው ያለችው። ወደዚህ ሙያ እንዴት ልትገቢ ቻልሽ?
So my role model is my dad. So this book right here.
በእውነት እስቲ አንድ ጊዜ ሞራል፣ አንድ ጊዜ ሞራል እስቲ ስጧት፣ ሞራል ስጧት። በጣም በጣም የሚደንቅ ሀሳብ ነው ያለሽ። ምንድን ነው እሱ?
This is what I just mentioned right now. It's a book that my dad had to write.
ራሷ የጻፈችው ነው። ራሷ ሞራል፣ ራሷ የጻፈችው ሶስተኛ መጽሐፏ ነው። በእውነት በእውነት ሞራል ያስፈልጋታል። ሶስተኛ መጽሐፏ ነው። ራሷ ናት የጻፈችው።
My dad. My dad.
አዎ።
My dad wrote this book.
አዎ፣ በጣም የሚገርም ነው። አሳታሚዎች የት ናቸው ያላችሁት? ምንድን ነው፣ ገበያ ላይ ውሏል?
Yeah. So now it's on sale. Like, this is one of the reasons that I had to come here. So I want to sell this book and work on the project.
ሰው ጋር አልደረሰም ነው እያለች ያለችው። በእውነት በጣም በጣም የሚገርም አገላለጽ ነው የገለጽ ያለሽው። በመጨረሻም ለእኔም ለተመልካቾችም የምትይው ነገር ካለ በመጨረሻም።
Yeah. Okay. So I'll leave my contact here so that you guys can actually contact me, and then we can work together. Thank you.
እንደፈለጋችሁ ሆኖ በፈለጋችሁ ሰዓት ልቀጥራችሁ እችላለሁ ነው እያለች ያለችው እና በእውነት ሞራል ሞራል ያስፈልጋል። ጄሪ።
Jerusalem.
አዎ፣ እኔና አንቺ መቼም እንዲህ በክፍል አንድ እንዲህ በቀላሉ የምንላቀቅ አይደለንም እና ክፍል ሁለት ደግሞ ከቤተሰብ ጋር ያለሽን ቁርኝት አንድ ላይ እያይዘን ከአስተርጓሚ ጋር ሳምንት። እሺ ሂጂልኝ።
Thank you for having me again.
እሺ ሂጂልኝ።
የዛሬው እንግዳችንም በአይነቱ በጣም ለየት ያለ ነው። የምትወዱት ነው፣ የምታደንቁት ነው። ወደ መድረክ ጋብዝላችኋለሁ። ታዋቂው ዝነኛው አሸብር ወደ መድረክ። አሼ፣ አዎ፣ በጣም አሼ፣ በጣም ነው የምናመሰግነው። በእውነት በጣም ነው የምናመሰግነው። አሼ፣ ረጅም መንገድ አቋርጠህ ነው ወደዚህ የመጣኸው። እንግዲህ አሼ እንዴት ነው የምትቀበሉት? አዎ፣ አሼ፣ እንግዲህ የመጀመሪያ ጥያቄ ይሁንልኝና ወደ እግር ኳስ ህይወት እንዴት ነው የገባኸው?
እንግዲህ ስታዲየም በር አለው አይደለም?
አዎ።
ተከፈተ፣ ገባን።
ገባ ገባ፣ በቃ ገባ። በዛው ተጀመረ እንግዲህ የሁሉ ህይወት አለፈ። ከዛ በኋላ እንግዲህ የአቅሜን ያህል ተጫውቻለሁ፣ ለሀገሬ ይሄን ያህል አድርጌያለሁ፣ በልቤ ሀገሬን አስቤያታለሁ ብለህ ታስበህ ታውቃለህ? በተግባር?
በቃ ሁልጊዜ የሚጸጽተኝ ነገር ይሄ ነው። በጣም ነው የሚጸጽተኝ። ለሀገሬ ምንም ነገር ሳላረግ ለአንድ የሆነ ክለብም ተጫውቼ ችሎታዬንም አሳይቼ ሌሎችንም እንዲፈጠሩ ሌሎችም እኔን አይተው እንትን እንዲሉ ባለማድረጌ በጣም ይጸጽተኛል። ምክንያቱም
ምን ይጸጽታል? ምን ጸጸተ?
ምክንያቱም በቃ እኔ ገባው ኳስ እንትን በቃ እዛ ሰፈር ስንጫወት ምናምን ክለብም አልጀመርኩም። ደላሎች አዩኝ፣ የአውሮፓ ደላሎች አዩኝ። ከዛ መጡ ይዘውኝ በዛ በህፃንነቴ በልጅነቴ አውሮፓ ገባሁኝ። በቃ እዛው ቀለጥኩኝ። እዛው ነው ብዙ እድሜን ያሳለፍኩትና ይጸጽተኛል።
አውሮፓ ነው ያሳለፍኩት።
ብሔራዊ ቡድን ለመጫወት ብሔራዊ ቡድን በጣም ነው የሚጸጽተኝ።
ትክክል። ሀገር አለመስራት በጣም ቁስል አለው በጣም። ምናልባት አውሮፓ ስትጫወት ከማን ጋር የመጫወት እድል ገጥሞሃል?
ፔሌን አልደረስኩበትም። Almost አርጅቷል። አዎ። ማራዶና ደርሼበት ነበር፣ ግን በዶፒንግ ያዙት።
አይ ሲጠቃቀም ምናምን።
ታገደ። በጣም ሮናልዲኒዮ ደርሼበታለሁ፣ ግን ሻንጣ ያዤ ነው።
ሮናልዲኒዮ ቦቶ ብራዚል።
ሻንጣ ያዤ ነው። የእኔ ሻንጣ ነው እሱ ምናምን የሚይዘው። በቃ እነ ዴል ፔሮ እነ ዚኮ ምናምን እነሱ ጋራ በጣም ተጫውተናል። ጥሩ ጊዜ ነው ያሳለፍኩት። ችሎታዬ በጣም አሪፍ ነበረ።
ያንተ ምናልባት ያንተ ልዩ ችሎታ ምንድን ነው?
የኔ ልዩ ችሎታ ያው ኳስ ማንቀርቀብ ነው። ማንቀርቀብ ኳስ።
ጢባ ጢቤ።
አዎ፣ ጢባ ጢቤ። እንዳውም በጣም የሚገርምህ ጊነስ ላይ የ world record በእኔ ነው የተያዘው።
ተው እንጂ፣ አይገርምም? አናውቅም። የሚያውቅ አለ እዚህ ውስጥ? የሚያውቅ አለ? በእርግጥ ማንም የሚያውቅ የለም።
በእኔ ነው የተያዘው። አሁን እንደውም ከዛ ደውለውልኝ ከትላንት ወዲያ ሪከርዱን አታሻሽለውም ወይስ እንዴት ነው በዛው ይቁም አሉኝ። እኔ ደግሞ አይ እኔ ያው አልተመቸኝማ፣ busy ሆንኩኝ።
ማሻሻል አለብህ።
ለህፃናትን ስለማሰለጥን Busy ሆንኩኝ እና እስቲ ብያቸዋለሁ፣ ግን አሻሽለዋለሁ ራሴ
ፕሮጀክቶች። በጣም አሪፍ። ማለት ከኛ ሀገር ባይወጣ
እንዳይነካ አድርጌ ነው የሰራሁት።
ጥሩ ነገር እንትን ብለሃል ማለት ነው። ጢባ ጢቤ በጣም ደስ፣ ምናልባት እንደው የሚመች ከሆነ ይህንን ችሎታ ማየት የማይፈልግ መቼም ያለ አይመስለኝም። ማየት
ችግር የለም ኳሱ ከተገኘ። እኔ ደግሞ በእግሬ አልችልም። እኔ ደግሞ በእግሬ አልችልም።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? እንግዲህ በቀጣዩ ያለው እንግዳ ደግሞ ሙዚቀኛ ነው። እንግዲህ ሙዚቀኛውን እስቲ በጋራ ሞቅ አድርጋችሁ ተቀበሉት። እስቲ ሞቅ አድርጋችሁ ተቀበሉት። ጆኒ፣ ሙዚቀኛ ጆኒ። ጆኒ፣ እንኳን ደህና መጣህ ጆኒ። ያረፍ በል። እንግዲህ ጆኒ ታውቁታላችሁ። በብዙ ጥያቄ መሰረት በስንት ስራ አጣቦ ነው የመጣው። የእውነት ለመናገር ጆኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አዎ። እንግዲህ ያው ብዙዎች ማወቅ የሚፈልጉት ጥያቄ አለ። ተመልካቹ በጣም ጓጉቷል። ጆኒ፣ ብዙ ሰው ማወቅ ይፈልጋል። ዜማና ግጥም ራስህ ነው የምትሰራው?
ታዲያ ማን አባቱ ነው የሚሰራው? ማን አባቱ ከኔ ውጭ? በእርግጥ ነፍሱን ይማረው ማይክል ጃክሰን ከመሞቱ በፊት ሁለት ዜማ ሰጥቶኝ ነበር። እያስጠናኝ እያለ ነው የሞተው።
ስራ ላይ ነበራችሁ?
አዎ። በኋላ እኔም በቃ ሀዘኑ ስለከበደኝ ለያሬድ ሰጥቼው ያሬድ ሰራው። ቤተሰቦችን ያጽናናል ማይክል።
በእርግጠኝነት ይቅርታ ስሜታዊ ያረኩ፣ በእውነት ስሜታዊ ያረኩ፣ ይቅርታ ይቅርታ፣ ስሜታዊ ያረኩ። እንግዲህ ጆኒ፣ ሌላ ከዚህ mood ለመውጣት እንግዲህ ስለ ሙዚቃ ብዙ እናወራለን። ከሙዚቃ ሌላ የምን ሙያ ባለቤት ነህ?
ማለት ሙዚቃ መስራት ነው?
መጫወት።
መጫወት፣ ጊታር።
ጊታር ትጫወታለህ?
ጊታር አናግረዋለሁ ማለት በጣም አዎ፣ አናግረዋለሁ ማለት ይችላል። እንደው አጠገቤ የለም እንጂ ቢኖር በጣም ነው ማሳይ።
ትጫወትልናለህ?
አዎ፣ ጊታር ቢኖር።
አንድ ዜማ ትሞክርልናለህ? አንድ ዜማ።
ከጊታሩ ውጭ በድምፅ።
አንድ ዜማ ትሞክርልናለህ?
እናንተ ጋዜጠኞች ደግሞ ሁልጊዜ አንድ ሙዚቃ።
አንድ ሙዚቃ ይሞክርልን አይደለም? አንድ ሙዚቃ ጆኒ፣ እስኪ አንድ ሙዚቃ እስኪ አሰማን እስኪ።
በጣም ይቅርታ።
ምን ነው?
ብጫወት ደስ ይለኝ ነበረ፣ ግን በቃ ብሽሽቴን ሰቅዞ ይዞኛል።
ይገናኛል።
ቀይ አዎ፣ እንዲህ ከላይ octave ነው የምወጣው። Octave ስለምወጣ ይያዛል።
ከደም ስር ጋር፣ ሙዚቃ የደም ስር ነው።
አዎ፣ ጊታር ቢኖር ይልቅ አናግርልህ ነበረ። በዛ በጣም አንቱ ነው የሚባለው።
በእውነት።
አዎ፣ እኔ ነኝ እኔ ነኝ ተዘራ አይደለ ያለው። እኔ ነኝ።
ጆኒ፣ እንግዲህ ምናልባት ማስቸገር እንዳይሆን እንጂ ፕሮዲሰሮች ያዘጋጅተዋል።
ምን?
አለ እኮ።
ምን?
ጊታር አለ አለ። ፕሮዲሰሮቼ ለአንተ መቼም አንተ ትልቅ እንግዳ ነህ ጆኒ። እንግዲህ
ታመርታለህ እንዴ?
እቺን እንግዲህ ጊታር እስቲ ጆኒ እንዲጫወትልን እስቲ እባካችሁ እስቲ። በጣም ይኸው ሁሉም ሰው እኮ ግድ የለም ይጫወትልናል።
ቀስ እያለ።
ቅኝቷ መታላለች።
አይ ቆይ ሌላ አዲስ የራሴ
ነው።
አይ ቆይ።
ይመጣል ይመጣል።
የራሴ
ነው።
ቆይ፣ ከዚህ ትንሽ አነስ የሚል የላችሁ?
ትክክል ነህ እኮ ቢኖር ግን ያው ጮታ ነው ስላልከን ነው። ጊታር ማንዶሊን አለ። ማንዶሊን ምናልባት
ማንዶሊን፣ አይ ተው፣ ማንዶሊን ያው የእሱ ዘር አይደል?
አንድ ዘር ናቸው።
አንድ ዘር ናቸው። አዎ ትንሽ አይ ተው፣ ኦርጋን ቢሆን፣ አሁን ኦርጋን ቢሆን አዋራዋለሁ አልኩ።
ተው እንጂ።
አዋራዋለሁ ኦርጋን።
ብዙ ሙዚቀኞች ኦርጋን መጫወት አይችሉም። አንተ በተለየ መልኩ።
እኔ ውጭም የተማርኩት ነው። ጃፓን ተምሬያለሁ። በቃ አዋራው አልኩ፣ አዋራዋለሁ አልኩ።
በጣም ደስ ይላል።
አሁን በቀን የለም እንጂ እንደው ቢኖርህ አዋራዋለሁ።
ጆኒ፣ ምናልባት እንግዲህ ማስቸገር እንዳይሆን ኦርጋን ሲጫወት ማየት የምትፈልጉ እስኪ ኦርጋን ሲጫወት ማየት የምትፈልጉ ኦርጋን ሲጫወት አለ ጆኒ። እስኪ ፕሮዲውሰሮቼ አዘጋጅተዋል። ፕላስ እስቲ ጆኒዬ እችን እስቲ እንግዲህ ማስቸገር እንዳይሆንብን ማስቸገር እንዳይሆን
ስቱዲዮ ነው ይሄ ነገር፣ ሙዚቃ ቤት ነው ስቱዲዮ ነው?
ያው ለአንተ ተብሎ የተዘጋጀ ነው። ፕሮዲውሰሮቼ እስቲ ጆኒ እንዲጫወት የምትፈልጉ ባካችሁ። አዎ ጆኒ፣ አንተን ተሰጥኦ ማየት የማይፈልግ ሰው የለም።
ታጥቤ ልምጣ ወይስ እነ ዳግማዊ አሊ አይታጠቡም? አይ እንደዚሁ ነው እንትን ማለት።
አዎ። ጆኒ ይቅርታ፣ ማለት እሱ ነው ራሱ ነው እየተጫወተ ያለው። አንተ አትጫወትልንም?
እኔ ባልነካው ይጫወታል። እንከፍ።